የ2 ዓመት ያደረጉት ዝግጅት በሙሉ ዜሮ ገብተዋል። የመከላከያን ትጥቅ ይዘን ፌዴራል እንገለብጣለን ብለው የነበረ ትጥቁ በሙሉ አራግፈዋል። እነሱም ዛሬ ተበትነው በስተርጅና በየጫካው እየተንከራተቱ ነው ያሉት በግለሰብ ደረጃ።
በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነጻነት ጎ የታሪክ አውድማ በዓለም ተሰራጭቶ ዝናሽ ተሰማ።
የኢትዮጵያ ሕዝብ ተገላግሏል። ከነዚህ መሰሪ፣ ከነዚህ በጣም አስቸጋሪ የሆኑ ሰዎች ተገላግሏል። የትግራይም ሕዝብም ነፃ ወጥተዋል።
ኢትዮጵያ፣ ኢትዮጵያ። አየርሽ ጤናማ ሕይወት የሚያድስ ፏፏቴሽ የጠራ።
መከላከያ ቀደም ሲል እነሱ 27 ዓመት ስልጣን ላይ በነበሩበት ጊዜ እነሱ የገነቡት ነው። የእነሱ ልጅ ነው። እነሱ ቀስቅሰው አገር ተከላከል ብለው ቃለ መሃላ አስገብተው ያደራጁት ነው። አብረን ነው ያደራጀ ነው ከነሱ ጋራ። ሰው መልሶ ልጁን አይበላም። በጣም ክህደት በተሞላው ምንም ጭላጭ ጭላጭ ሰብአዊነት የሌለው ኃይል ስለሆነ የራሱን ልጅ ራሱ መልሶ የበላ ኃይል ነው። ይሄ ኃይል የኢትዮጵያ ሕዝብ ጠንቅ ነው። የትግራይ ሕዝብም ጠንቅ ነው። አሁን ለመከላከያም ጠንቅ ሆኗል። መከላከያ ራሱን የመከላከል ግዴታ አለበት። መጀመሪያ አገር ለመጠበቅ ራሱ መከላከያ ደህንነቱ መጠበቅ አለበት። የመከላከያ ደህንነት ነው የተደፈረው እና ያም ሆነ ይህ በዚህ መንገድ አድርገው ወደማንፈልገው ውጊያ አስገብተውናል። ወደ ውጊያ ከገባን በኋላ ደግሞ በጀግንነትና በእልህ በቆራጥነት በተጠቂነት መንፈስ ሰራዊታችን ከጫፍ እስከ ጫፍ ተነቃንቆ አንድ ወታደር ራሱን አባስቶ ደምስሷቸዋል። ተደምስሰዋል። የ2 ዓመት ያደረጉት ዝግጅት በሙሉ ዜሮ ገብተዋል። የመከላከያን ትጥቅ ይዘን ፌዴራል እንገለብጣለን ብለው የነበረ ትጥቁ በሙሉ አራግፈዋል። ትጥቅ ማራገፍ ብቻም ሳይሆን ምንም አይነት አደረጃጀት ሳይኖራቸው ተበትነዋል። ተበትነዋል። በስተርጅና አንድ እንትን ትዝ ይለኛል፣ አንድ ድራማ በስተርጅና ጣራ ላይ የሚል። በስተርጅና ጣራ ላይ የሚለው ምን ማለት ነው? ያረጀ ሰው ጣራ ላይ አይወጣም። ያረጀ ዝንጀሮ ገደል አይዘልም። እና እነሱ ግን ይሄንን የተፈጥሮ ሕግ ነው በሚጻረር መንገድ ነው አስበው ያለኛ ጀግና የለም፣ ያለኛ የጦር ስልት አዋቂ የለም፣ ያለኛ የውጊያ ጥበብ የሳይንስ ወታደራዊ ሳይንስ የሚያውቅ የለም ብለው ተነፋፍተው ከትግራይ እስከ አዲስ አበባ በቅርብ ቀን አዲስ አበባ እንገባለን ብለው አውጀው አባሎቻቸውን አነሳስተው የመለመሏቸውን መዋቅሮቻቸውን በዚህ ቀርጸው ሰው እነሱ አዲስ አበባ መቼ ነው ከሳምንት በኋላ ይገባሉ ብሎ ነው ሲጠብቅ የነበረው። ይሄ እነሱ የሰሩት ነው። በጎረቤት ሀገርም ሰርተዋል። ይሄ ጎረቤት ሀገሮች ላይም 250 ሺህ ሰራዊት አደራጅተናል። ሰሜን እዝ ደምስሰን ትጥቁን ወስደናል። ስለዚህ ፌዴራል አቅም የለውም። ካሁን በኋላ ኢትዮጵያ እኛ እጅ ላይ ትወድቃለች ብሎ ነው የፕሮፓጋንዳ ስራ ውስጥ ለውስጥ ሲሰሩ የነበረው። እና ይሄ ኃይል ልኩን የማያውቅ፣ ውትድርና ራሱ የዛሬ 27 ዓመት 30 ዓመት በፊት በነበረው እሳቤ ለመዋጋት ራሱን ያዘጋጀ፣ ደርግን ሲደመስስ ደርግን ለመደምሰስ ያስቻለው አስቻይ ሁኔታ ምንድን ነው የሚለውን ያልገመገመ፣ አሁን ያለው ሁኔታ ደግሞ በሚገባ ያላየ የትምክህት፣ የገዢ መደብ የድንቁርና ውሳኔ ነው የወሰነው። የድንቁርና ውሳኔ ሁልጊዜ እንደ ጉም ነው የሚበነው እና ይሄ የነሱ እቅድ፣ የነሱ ፍላጎት፣ የነሱ ግብ ሁሉ ከሽፎ እነሱም ዛሬ ተበትነው በስተርጅና በየጫካው እየተንከራተቱ ነው ያሉት። በግለሰብ ደረጃ ይሄ ራሳቸው ያመጡት ነው እና አሁን የኢትዮጵያ ሕዝብ እፎይታ አግኝቷል። በመላ አገሪቱ አሁን ሰላም ነው። ድሮ በየቦታው እነሱ የሚለኩሱት የነበረ ግጭት እነሱ በመመታታቸው ምክንያት ሁሉም አካባቢ እፎይታ ሰፍኗል። የኢትዮጵያ ሕዝብ ተገላግሏል። ከነዚህ መሰሪ፣ ከነዚህ በጣም አስቸጋሪ የሆኑ ሰዎች ተገላግሏል። የትግራይም ሕዝብም ነፃ ወጥቷል። ሰራዊታችን በእውነቱ ታይቶ በማይታወቅ ጀግንነት ግዳጁን ተወጥቷል። ይሄ ጦርነት በ2-3 ሳምንት ያልቃል ብሎ የገመተ ማንም የ international community ም ይሁን ማንኛውም ፖለቲከኛ አልነበረም። አንዳንዶቹ እንዳውም ልትሸነፉ ስለምትችሉ ተደራደሩ ሲሉ ነው የነበረው። እኛ ግን ሀቅ ስላለን፣ ፍትህ ስላለን፣ ስለካዱን፣ የተካደ ሰው በጣም ኃይለኛ ይሆናል። ስለካዱን እንደዚህ ያደርጉናል ብለን ስላላሰብን በእልክና በወኔ ባደረግነው ውጊያ ይሄ ጁንታ ላይመለስ ለመጨረሻ ጊዜ የተደመሰሰበትና አሁን ወንጀለኛውን ፈልጎ ለሕግ የማቅረብ ስራ ለመስራት በመስራት ላይ ነው የምንገኘው። እሱንም ጠራርገን እጅ የሚሰጠውን እጁን ተቀብለን፣ ወደ ሕግ የሚቀርበውን አቅርበን፣ እምቢ ያለውን ደግሞ እርምጃ ወስደን ቀጠናውን ወደ ነበረበት እንዲመለስና ቶሎ ብሎ የትግራይ ሕዝብ ውሃ፣ መብራት፣ ቴሌኮሙኒኬሽን አገልግሎት እንዲያገኝ፣ የኑሮ መዛባቱ እንዲስተካከል እና መልሶ ራሱን እንዲያደራጅና እንዲያጠናክር የማድረግ ስራ እንሰራለን። ይሄን የሚሰሩ እርዳታ እና ዝግጁነት መስሪያ ቤት ይሄን እየሰራ ነው። እኛ እነሱ የሚሰሩትን ስራ በማገዝ ህዝቡም እንዲያገግም የማድረግ ስራ እንሰራለን። ፖሊስ ተመልሶ እንዲደራጅ እና ፖሊስ ጣቢያዎች ፖሊስ እንዲኖራቸው፣ ትራፊክ የትራፊክ ስራ እንዲሰራ፣ የመንግስት ሰራተኛ ወደ ስራ እንዲመለስ የማድረግ ስራ እንሰራለን። ሰራዊታችን ደግሞ የመልሶ ማቋቋም ስራ እየሰራ ወንጀለኞችን የመልቀም ስራ ይቀጥላል። የገቡበት ነው የምንገባው። በግለሰብም ይሁን አራት አምስትም ይሁን ሸሽቶ የገባበት ገብተን ለቅመን ይሄን ኃይል ታሪክ ካላደረግነው ትግራይም ኢትዮጵያም ሰላም የሚሆኑበት ሁኔታ የለም። ይሄ ጸረ ሰላም ኃይል ነው። ይሄ በጣም አደገኛ ጁንታ ነው። ይሄ ጁንታ መደምሰስ አለበት፣ መጥፋት አለበት። ስለዚህ ከዚህ አንጻር ነው ስራ እየተሰራ ያለው። ሰው የታሉ ሰዎቹ ይላል። አይጥ መፈለግ በጣም ከባድ ነው። አይጥ ወደ ጎሬ የገባ አይጥ መፈለግ ከባድ ነው። መያዛቸው አይቀርም፣ መደምሰሳቸው አይቀርም። ግን ጊዜ ይጠይቃል፣ ጊዜ ይጠይቃል። ሰራዊታችን አሁንም አንዳንዶቹን ተቆጣጥሯል። አንዳንዶቹ ማሊያ ቀይረው ወደ ከተማ ገብቶ መደበቅ ጀምሯል እና ሰራዊታችን እየያዛቸው ነው።
በጣም ጥሩ ደረጃ ላይ ነው ያለነው። ጦርነቱ በድል ነው የተደመደመው። እንደዚህ አይነት ግዙፍ ኃይል ያደራጀ ጁንታ እንደዚህ በቀላሉ በ2 ሳምንት 3 ሳምንት የሚያልቅ ውጊያ ብዙ ጊዜ በታሪክም አይታወቅም። በጣም አጭር ውጊያዎች የሚባሉት በእንደዚህ አይነት ኃይሎች የተጀመረ ውጊያ አይደለም። ብርጌዶች የመደምሰስ ወይም ክፍለ ጦሮች የመደምሰስ ስራ ነው እንጂ እንደዚህ አይነት፣ ይሄ ትልቅ ክልል ነው፣ ትልቅ አቅም ነው ያለው፣ ትልቅ አቅም ነው ሲገነባ የከረመው እና ይሄንን ታሪክ ማድረግ በአጭር ጊዜ እኛ በጣም ራሳችንን ለማድነቅ ሳይሆን በታሪክም ሊመዘገብ የሚገባ የውጊያ ፍጥነት ነው። ይሄ ደግሞ የተደረገው በውጊያ ጥበብ ብልጫ፣ በወኔ ብልጫ እና ሀቅና እውነት ስላለን፣ የ military science በሚገባ ተግባራዊ አድርገን ያመጣነው ነው። እንደዚህ እንደኛ አይነት ጀግና የለም፣ እንደኛ አይነት ተዋጊ የለም ምናምን ሲሉት የነበሩ ጀነራሎች፣ ጡረተኞች፣ ከድተው የገቡ የጦር አበጋዞች በሚገባ ሁኔታ ሳያነቡ የገቡበት ጦርነት ስለሆነ ጦርነቱ ተለብልበዋል። ስለዚህ ትምክህት አደገኛ ነው። ትምክህት፣ እብሪት፣ እኔ ብቻ፣ እኔ ብቻ ነው የምችለው፣ ሌላው አይችልም፣ ሌላው ከኛ በታች ነው፣ እኛ የሆነ አካል ተምሳሊት ነን የሚል አይነት ጉራና ትምክህት መጨረሻው ለውድቀት ይዳርጋል። በዛ መንገድ ነው አሁን ለውድቀት የተዳረጉት። ስለዚህ ሰራዊታችን የቀረውን ስራ ጨራርሶ በቅርብ ጊዜ ወደ መደበኛ ስራው ይመለሳል። በሚቀጥሉት አጭር ሳምንታት ምን ምን ሰርተን እንዴት አድርገን ወደ መደበኛ ስራችን እንመለሳለን የሚል ነገር እናያለን። ለዚህ ነው እዚህ የተሰባሰብነው። አመሰግናለሁ።